አወዛገቢያነት። እሁድ ነሐሴ 28 ቀን 2022 ቢቢሲ የመንግስት ኮሚኒኬሽን ቢሮ በምንጭነት ጠቅሶ መንግስት አማራይቱን የቆቦ ከተማን እንዴት ለቆ በመውጣት ለወራሪው ትህነግ እንዳስረከበ ሲገልጽ፣ ይህንን የቆቦ ከተማን ዳግም በወገን እጅ መውደቅን መረጃ አገኘን ብለው በሰበር ዜና ቆቦን መልሰን ይዘናል የሚል ዜና እርስ በእርሱ ሲጠዛጠዝ የዋለበትና በጦር ግንባር ከሚተኮሰው ጥይት ይበልጥ የቃላት ጦርነቱ አይሎ የታየበት ዕለት ነው ማለት ይቻላል። በስፍራው ማለትም በራያ ቆቦ ጦር ግንባር ተገኝቶ ተዋጊዎችን ማነጋገር ከቻሉት ሚዲያዎች ውስጥ በጋዜጠኛ መዓዛ መሐመድ የሚመራው የሮሃ ሚዲያ ሲሆን፣ ከምስራቅ አማራ ፋኖ መሪ ፋኖ ሻለቃ ምሬ ወዳጆን 10 ደቂቃ ያልሞላ አጭር ቃለመጠይቅ ማድረግ የቻለ ሲሆን፣ interview የተደረገለት ጀግናው ሻለቃ ምሬ ወዳጆ እጅግ አጭር በሆነ ደቂቃ ውስጥ ግን ወሳኝ የሆነውን መልእክቱን ለማስተላለፍ እንዳልተቸገረ ነው የተረዳነው። ሻለቃ ምሬ ወዳጆ አጠቃላይ ስለ ጦር ግንባሩና ስለ ቆቦ ሁኔታ እጅግ ማስተዋል በተላበሰ በጥንቃቄና በተመጠነ አገላለጽ እንደ ከዚህ በፊቱ በተፈጸመ ትንሽ ስህተት የተለቀቁ ስፍራዎች አሉ። ሆኖም ስህተቶቹን አርሞ የተለቀቁትን ስፍራዎች መልሶ ለመያዝ በእኛ በኩል ምስራቅ አማራ ፋኖ ብቁና ዝግጁ መሆኑን ነው ልገልጽልህ የምችለው በማለት በጨዋ ቋንቋ የተናገረው። በሰሜን ወሎ ዞን ራያ አላማጣና ቆቦ አካባቢ ትህነግ በአራት የጦር ግንባር ውጊያ ከከፈተች ቀናት ተቆጥረዋል። በሻለቃ ምሬ ወዳጆ የሚመራው የምስራቅ አማራ ፋኖ በአራቱም የጦር ግንባር አባላቱን አሰልፎ በጀግንነት እየተዋጋ ነው። በነ ምስጋን ደስዬ የሚመራው የደቡብ ወሎ ዞን ፋኖና በሻለቃ ሐሰን ኢንከርሙ የሚመራው ፋኖ ግንባር ላይ ውጊያ ገጥሟል። በዚህ መሰል የውጊያ አሰላለፍ ከፍተኛ ድጋፍ ያለው መከላከያ ሰራዊት የቆቦን ከተማ ለቆ የወጣበትን ሁኔታ የመንግስት ኮሚኒኬሽን ቢሮ የገለጸው ትህነግ ባሰለፈው የሰው ማዕበልና ብሎም በቆቦ ከተማ አስርጎ ባስገባው ኃይል በመጠቀም የከተማ ውስጥ ውጊያ ለማድረግ ማቀዱን በማወቃችን መከላከያው የንጹሐንን እልቂት ለመቀነስ ብሎ የቆቦን ከተማ ለቆ ወጥቷል በማለት ነው ከተማዋን ለወራሪው የትህነግ ሰራዊት ጥሎ መውጣቱን እየገለጸው። እታች ምድር ላይ ካለው ሕዝብ ማግኘት የተቻለው መረጃ ግን በመንግስት የተገለጸውን የጠላትን የሰው ማዕበል ማሰለፍን ሊያጣጥል በሚያስችል መልኩ ሲናገሩ ፋኖ ከኋላ የደጀን ከተሞች ወደፊት የጦር ግንባር ሲጓዝ እናያለን። መከላከያው ግን በተቃራኒ አቅጣጫ ከጦር ግንባር እየለቀቀ ወደ ወልዲያ አቅጣጫ ሲጓዝ ነው እያየን ያለነው በማለት የወያኔ ሰራዊት ማዕበል በሆነ ብዛት በመግጠሙ ሳይሆን በሆነ የፖለቲካ ትዕዛዝ መከላከያው እየለቀቀ ሲወጣ የአካባቢው ተወላጅ የሆነው ፋኖ ግን ከሽሽት ይልቅ ወደፊት እየገሰገሰ መጋፈጥን መምረጡን ያመላክታሉ። ለአቅመ አዳም ባልደረሱ ታዳጊ ሕፃናት የተሞላው የትህነግ ወራሪ ሰራዊት ወደ ቆቦ ከተማ የገባውን የትህነግን ሰራዊት ከሚያሳየው የቪዲዮ ክሊፕ መረዳት የሚቻለው የወራሪው ትህነግ ወታደሮች ገና በአስራዎቹ አጋማሽ ላይ ያሉ እጅግ ጨቅላ ታዳጊ ሕፃናትን ጨምሮ ወታደራዊ ፋቲግ እንኳን ያልለበሱና የቅስና ቆብ ጠምጥመው ክላሽ ያነገቡ civilian በረድፍ ተሰልፈው ሲገቡ የሚያሳይ ሲሆን፣ አጠቃላይ የቆቦን ከተማ ተቆጣጠረ የተባለው የትህነግ ሰራዊት በእጅጉ የደረጀና በጦር መሳሪያ የተጠናከረ የሚባለውን መከላከያ ሰራዊትን በውጊያ በልጠውና አሸንፈው የገቡ ሳይሆን ተለቆላቸው በነጻነት የገቡ መሆናቸውን ማወቅ ይቻላል። እኔ መከላከያው ክዶናል፣ ሸጦናል ብዬ የምናገርበት አንደበት የለኝም። ጀግንነቱንና እየከፈለ ያለውን መስዋዕትነትን በዐይኔ እያየው ያለው ሰው ነኝና መከላከያው ሽጦን ወይም ክዶን ፈርጥጧልን ፈጽሞ ልናገር አልችልም የሚለን አርበኛ ፋኖ ሻለቃ ምሬ ወዳጆ ችግር መኖሩን ግን ሳይገልጽ አላለፈም። አጠቃላይ መከላከያ ለአገርና ለሕዝብ እየተዋደቀና እየተዋጋ ያለ ኃይል መሆኑን አውቃለሁ። ከዚህ ኃይል ውስጥ 5% የሚሆን ስህተት የሚሰሩ ይኖራሉ።
በጦርነት ላይ ግን 5% ስህተት ይቅርና 1% ስህተትና ችግር በሰራዊቱ ውስጥ ከተከሰተ በግንባር ላይ ያለውን የውጊያ አሰላለፍና የቦታን ሁኔታ ይለውጣል በማለት በሰከነ አገላለጽ ችግር መኖሩን ይጠቁማል። ግንባር ላይ ከምሽጉ ወጥቶ ወደ ወገን ቀጠና ከመጣው የትህነግ ሰራዊት ይበልጥ በቆቦና አካባቢው ያሉት የትግራይ ተወላጆች በተለይም በትግራይ በተከሰተው ችግር ተፈናቅለው የመጡ ናቸው የተባሉና በመጠለያ ካምፕ ያሉ የፈጸሙ ስራ ለትህነግ ከፍተኛ የኃይል ድጋፍ አበርክቷል ሲል ይናገራል። ባለፈው ዓመት ህዳር ታህሳስ 2021 ላይ ጦርነቱ በአብይ አዋጅነት የተናጠል ተኩስ ማቆም ውሳኔ ከተላለፈና ጦርነቱ ከቆመ ወራቶች በኋላ ከየካቲት እስከ ሚያዝያ 2022 ባለው ጊዜ ውስጥ በ10,000 የሚቆጠሩ ተጋሮች በትግራይ በረሃብ ከምንሞት ብለው ለመምጣት ተገደናል በማለት ወደ ሰሜን ወሎ ዞን በገፍ ሲፈልሱ እንደነበረ ይታወሳል። ዛሬ በሰሜን ወሎ ዞን ራያ ቆቦና አካባቢው በተከፈተው ጦርነት እነዚህ ተፈናቃይ ስደተኛ የተባሉት የትግራይ ተወላጆች በጦርነቱ ላይ መሳተፋቸውን የሚገልጽ መረጃን እያየንና እየሰማን ነው። ሻለቃ ምሬ ወዳጆ ስለ እነዚህ ሰዎች ተሳትፎ ሲገልጽ እኛ በእውነተኝነት ተርበው ተቸግረው የመጡ መስሎን በሰብአዊነት የተቀበልናቸውና ያስተናገድናቸው ዛሬ ሕዝባችን ላይ ሽብር በመልቀቅና ጠላት መጣ ገባ እያሉ ቀድመው በመሸሽ ሕዝባችን አሸብረው ስፍራውን ለቆ እንዲሸሽ በማድረግ መልሰው እያጠቁን ነው በማለት ገልጸዋል። ባለፈው ሐምሌ 2022 አብይ አህመድ በተወካዮች ምክር ቤት ቀርቦ ስለ ትህነግ የጦርነት ዝግጅት ሲናገር ላለፉት 6ና 7 ወራት ትጥቅ የጫኑ አውሮፕላኖች ከሱዳን ተነስተው ሹልክ እያሉ ትግራይ መቀሌና ሽሬ ከ10 ጊዜ በላይ እያራገፉ ሲመለሱ እኛ እያየንና እያወቅን ቢሆንም ወያኔ ግን የማናውቅና በድብቅ እያደረገ ይመስለው ነበር በማለት ትህነግን በእጅ አዙር ሲያስታጥቅ መሰንበቱን ማስተዋል በማይችለው አእምሮው ለተወካዮች ምክር ቤት በጉራ መልክ እንዲናገር አድርጎታል። የትህነግ በጦር መሳሪያ እንዲጠናከር ለምን የአብይ መራሹ የብልጽግና መንግስት ተብዬ ቡድን እንደፈለገ እያሰብን ወደ የአማራ ክልል ብልጽግና ስናመራ ደግሞ የምናገኘው ምላሽ እጅግ የሚሰቀጥጥ ሆኖ ነው የምናየው። ይህ ማለት የአማራ ብልጽግና ብአዴን ከዚህ ከሶስተኛው ዙር ጦርነት መጀመር ቀደም ብሎ ላለፉት 6ና 7 ወራት ውስጥ የፈጸማቸው መጠነ ሰፊ ጸረ ፋኖ፣ ጸረ የአማራ ልዩ ኃይልና ጸረ ትጥቅ ዘመቻዎቹ ወደ ጎን አድርገን ይህ ሶስተኛው ዙር ጦርነት ከተከፈተበትና ቆቦን ጨምሮ ትህነግ በርካታ ስፍራዎችን በያዘበት ሁኔታ ላይ አመራሩ ማለትም እነ ይልቃል ከፋለ፣ ሰማ ጥሩነህ፣ ግርማ የሽጥላና ወዘተ የመሳሰሉት የአሸንድዬ ሶለልን በዓል ፌሽታን ከወልዲያ ወደ ጎጃም አዛውረው እንግጫ ነቀላ እያሉ በፈንጠዝያ ላይ መሆናቸውን ነው እያየን ያለ ነው። እነ ሻለቃ ፋኖ ምሬ ወዳጆ በግንባር ስንቅ፣ ትጥቅ፣ መድኃኒት ይቅረብልን እያሉ ለመላው የአማራ ሕዝብ ጥሪ እያስተላለፉ ባለበት ሁኔታ ቆቦ በጠላት በተያዘችበትና በወልዲያና በቆቦ መካከል ከባድ ጦርነት እየተካሄደ ባለበት ሁኔታ የወልዲያ ዩኒቨርሲቲ ተማሪዎቹን የጸጥታና የደህንነት ችግር አጋጥሞኛል ብሎ እንዲበተኑ ባደረገበት ሁኔታ የአማራ ክልል አመራሮች ግን ልክ እንደ አስረሽ ምቹ ዘመን ትውልድ የጥፋት ውሃ እየመጣ እነሱ እየደነሱና እየጨፈሩ እንዳለቀው ሕዝብ ብአዴናውያን በእንግጫ ነቀላ በዓል ላይ ተጠምደው ይታያሉ። ተከፋይ ካድሬዎቻቸው ደግሞ በፈጠራ ዜና መከላከያ ቆቦን አስመልሶ ቁርሱን መቀሌ ሊበላ ወደፊት እየገሰገሰ ነው እያሉ በሰበር ዜና ሕዝቡን ያሞኛሉ። ፋኖ ሻለቃ ምሬ ወዳጆ ስለ አማራ ክልል ባለስልጣናት ተጠይቆ የመለሰው ስለ እነሱ የምናገርበት አንደበት የለኝም፣ የአማራ ሕዝብ ይጠይቃቸው በማለት ነው በፍጹም ምሬት የተናገረው። መደምደሚያ፣ የብልጽግናው ቁንጮ አብይ ወያኔ አይናችን እያየ ከሱዳን በአውሮፕላን ትጥቅ ስታጓጉዝ የነበረው ፈቅደንላት ነው ብሎ መናገሩ ዛሬ በጦርነት ላይ ሆነን እነ ይልቃል ከፋለ በእንግጫ ነቀላ በዓል ላይ ተጠምደው ስናይ መከላከያው ለታዳጊ ሕፃናት የትህነግ ወታደር በሰው ማዕበል ተጥለቅልቄ ቆቦን ለቀኩ ሲልና ልጆቻችን እነ ሻለቃ ምሬ ደግሞ የአማራ ሕዝብ ስንቅና ትጥቅ ካቀበለን ውጊያውን ለእኛ ተውልን እያሉ ስንሰማ ፈጥኖ በአእምሯችን የሚመጣው ብቸኛውን የአማራ ሕዝብ ጠባቂ ፋኖን በሁሉም መስክ ተባብረን መደገፍ እንዳለብን የሚያሳይ ምስል ነው ብለን እናምናለን። አዎን፣ ከማንም ጋር ሳይሆን ከፋኖቻችን ጋር ፈጥነን መሰለፍ እንዳለብን፣ ፋኖቻችንን ፈጥነን መደገፍ መርዳት እንዳለብን የጦር ግንባር ላይ ያለው ሁኔታ እየነገረን መሆኑን እያየን ነው። መላው አማራ ከፋኖ ጎን መሰለፍ አለበት። የፖለቲካ አያሲውና የመብት ተሟጓቹ ወንደሰን ተክሉ እንደጻፈው።